በአፋር የሚገኙ የትግራይ ተወላጆች ልዩ ወረዳ መጠየቃቸውን የአፋር ሰብአዊ መብቶች ድርጅት ተቃወመ። የዞን 2 ዋና ከተማ በሆነው አብዓላ የሚኖሩ 15,000 የሚጠጉ የትግራይ ተወላጆች ራሳችንን በራሳችን ለማስተዳደር ልዩ ወረዳ ይሰጠን በማለት ያቀረቡት ጥያቄ ተገቢ አይደለም ሲሉ የአፋር ሰብአዊ መብቶች ኃላፊ አቶ ገአስ አህመድ ገልጸዋል። አቶ ገአስ በዱብቲ ከተማ በርካታ የአማራ፣ የኦሮሞና የትግራይ ተወላጆች ቢኖሩም አንድም ቀን የወረዳ ጥያቄ አለማንሳታቸውን ገልጸው ከመቀሌ በ45 ኪሎ ሜትር ርቀት ላይ በሚገኘው አብዓላም ከተማ የሚኖሩ የትግራይ ተወላጆች ያቀረቡት ጥያቄ አሳዛኝ መሆኑን ገልጸዋል። የአፋር ክልል በህወሓት ሰዎች የሚመራ መሆኑን የገለጹት አቶ ገአስ ተወላጆቹ ወረዳ ይሰጠን ከሚሉ ክልሉ የራሳቸው መሆኑን ቢያውቁት ይሻል ነበር ብለዋል።
በዛ ላይ ለመግለጽ የምፈልገው ነገር ቢኖር ለምሳሌ ዱብቲን አካባቢ ብዙ የአማራ፣ የኦሮሞ፣ የትግራይ ተወላጆች አሉ በጣም በብዛት ዋና ከተማውን ብናል አንድም ቀን ግን የራሳቸው ወረዳ ይሰጠን ብለው የጠየቁበት የለም። ምክንያቱም ሁላቸውም መኖር እንደሚገባቸው ኢትዮጵያውያኖች መኖር የሚችሉበት ሁኔታ ነው በክልሉ ላይ ያለው። እኔ ግን አንድ ነገር በጣም በሚያሳዝን ሁኔታ በተለይ እንዳው በዚህ በአማራ ተወላጆች ላይ ከዚህ ከቤንሻንጉል አካባቢ የተፈናቀሉትን በዚሁ ላይ ለመግለጽ እሞክራለሁ። ምክንያቱም እነዚህ ሰዎች በራሳቸው ምድር ላይ አርሰው መኖር ብቻ ነው፣ የወረዳ ጥያቄ አላቀረቡም። እንደው ለኢትዮጵያ መንግስት የልጅና ወይስ የእንጀራ ልጆች አሉ ወይ የሚል ጥያቄ ነው የማቀርበው። ምክንያቱም የትግራይ ተወላጆች በአፋር ክልል ላይ የሚኖሩት እንደ አፋር መኖር ሲገባቸው የራሳችን ልዩ ወረዳ ይሰጠን ብለው ይከራከራሉ። በሌላው ጎን ደግሞ ስትመለከተው ቤንሻንጉል ውስጥ አርሰው መብላት እንኳን እንዳይችሉ ተደርጎ የወረዳ ጥያቄ ያላቀረቡ እንዲሁም ደግሞ የመኖር ጥያቄያቸውን ተነፍገው ደግሞ ከአካባቢያቸው የሚባረሩበት ሁኔታ ነው ያለው። ስለዚህ ለትግራይ ለየት ያለ ወይም ለትግራይ ተወላጆች ለየት ያለ መብት እንዳለ ተደርጎ ነው እንትን የሚታየውና በአጠቃላይ በክልሉ ላይ ለምሳሌ በዛው በዞን 2 ላይ ኮልነባ ወረዳ ላይ 3 የአፋር አካባቢዎች ወደ ትግራይ ተጠቃልለዋል። እስካሁን ድረስ እንኳን አይደለም በራሳቸው ለመተዳደር ቀርቶ እንደ ትግራይ ተቆጥረው በዛ አካባቢ እየኖሩ ያሉበት ሁኔታ ነው። ብዙ ጊዜ ጥያቄያቸውን አቅርበዋል፣ መፍትሄ አልተሰጣቸውም። እና እነዚህን ሰዎች ለምንድን ነው በራሳቸው በአፋር ክልል ላይ መጥተው እየኖሩ እንደገና ልዩ ወረዳ መጠየቃቸው በጣም ያሳዝናል። በአንድ በኩል እኔ ክልሉም የትግራይ ነው ነው የምለው፣ ምክንያቱም እያስተዳደሩ ነው ያሉት በ remote control ከትግራይ ነው ትዕዛዝ የሚሰጣቸው። ስለዚህ እነ አቶ እስማኤል አሊ ሲሩን እንዳው autonomous እንዳለው አድርገው ለመጥቀስ ሞክረዋል እዚህ ቦታ ላይ። ምክንያቱም የ micro financing ቢሮ ኃላፊ የትግራይ ተወላጅ ነው በክልሉ ላይ ያለው ማለት ነው። ስለዚህ እንዴት ብለው ነው ዛሬ ወረዳ ይሰጠን ከሚሉ ክልሉም የኛ ነው እኮ ነው፣ እኔ የነሱ ነው ብዬ የማስበውና
አቶ ገአስ እንደሚሉት በአብላ የሚኖሩት የትግራይ ተወላጆች ከተማዋ ሸክት ተብላ እንድትጠራ እንዲሁም የአፋር ክልላዊ መንግስት በከተማዋ መሬት ለኢንቨስትመንት መስጠት አይችልም የሚሉት ጥያቄዎች የመብት ጥያቄዎች ሳይሆኑ የመሬት ይገባኛል ጥያቄዎች መሆናቸውን ገልጸዋል። በአሁኑ ጊዜ በአፋር ክልል የህወሓት ባለስልጣናት ግምገማ እያስደረጉና የራሳቸውን ሰዎች እየሾሙ ክልሉን ለውድመት መዳረጋቸውን አቶ ገአስ አመልክተዋል።
እኔ የምለው እንግዲህ በአሁን ሰዓት በቅርብ ጊዜ እንግዲህ በክልሉ ላይ እየተደረገ ያለውን ችግር አለ እና አቶ አባይ ፀሐዬ ባሉበት ግምገማ ተደርጎ ምክትል ፕሬዝዳንቱ አቶ አወል ኦግሪስን እንዲሁም ደግሞ የፓርቲው ኃላፊ መሐመድ ቦልኩዑን ሌላዎቹን ደግሞ እንዲሁ በ corruption የተጥለቀለቀ ክልል እነዚህ ሰዎች corrupted ናቸው ተብለው እንዲባረሩ የተደረገበት ሁኔታ ነው ያለው። ያን ደግሞ TPLF እየመራ ያለው ግምገማ ነው። ስለዚህ አቶ እስማኤል እንግዲህ ለ17 ዓመት አጼ መሆን ናቸው የቀራቸው። ስለዚህ አጼ ሆነው ለ17 ዓመት መተካካት የሚባለው በአፋር ላይ እንደማይሰራ ነው። ምሁራኖች እየተባረሩ ምንም የማያውቁ መሀይሞች ክልሉን እየመሩ ያለበት ሁኔታ ነው ያለውና ስለዚህ ይሄም ደግሞ ያው TPLF በእጅ አዙር የአፋርን ህብረተሰብ ከቅጣት ወደ ማጥፋት እየደረሰ መሆኑን ነው በዚሁ ማስታወቅ የምፈልገው።
በጉዳዩ ዙሪያ የአባላላ የትግራይ ተወላጆችን ተወካይ ለማግኘት ያደረግነው ሙከራ አልተሳካም።